የዓለማችን ቀጣዩዋ ሀያል ሀገር ማን ልትሆን ትችላለች የሚለው ጥያቄ የሚመለሰው በተለመደው መልኩ ልክ አሁን በምንመለከተው ታላላቅ የጦር መሳሪያዎችንና ኒውክለርን በመታጠቅ አይደለም። በ19ኛው ክፍለ ዘመን አንስታይን ዝነኛውን E is equals to mc square formula ን ለዓለም ካበረከተ በኋላ ሁሉም የዓለም ሀገራት ኒውክለርን ለመታጠቅ ሲሽቀዳደሙ ነበር። በዚህም ፉክክር አሜሪካ ልክ ሰኔ 16 1945 የመጀመሪያውን የተግባር ሙከራ በራሷ ግዛት ሜክሲኮ ላይ አደረገች። አንድ ወር ባልሞላ ጊዜ ውስጥ ነሐሴ 6 1945 ሂሮሺማና ናጋሳኪ የሚባሉ የጃፓን ከተሞች ላይ ቦምቦችን ጣለች። በዚህም ትልቅ ውድመት ተከሰተ። ዓለምም የማናውቀው አዲስ መሳሪያ አለ በሚል ስጋት ሁለተኛው የዓለም ጦርነትም በዚሁ ተቋጨ። ከዚህ ጊዜ ጀምሮ ነው ታዲያ ኒውክለርን መታጠቅ የሀገራቱ የሀያልነት ማሳያና መፎካከሪያ የሆነው። ታዲያ ከዚህ ረገድ በአሁኑ ሰዓት ራሽያ 5899 warhead ኒውክለር የታጠቀች ሲሆን አሜሪካና ቻይና ደግሞ 5244 እና 400 warhead በመታጠቅ በሁለተኛና ሶስተኛ ደረጃ ላይ ይከተሏታል። ከላይ በመግቢያ ላይ እንዳነሳሁት በቀጣይ የዓለማችን leading nation ወይም መሪ ሀገር ማን ልትሆን ትችላለች የሚለው ጥያቄ የሚመለሰው በዋናነት የእነዚህ ሶስቱን ቴክኖሎጂዎች ቀድሞ በመፈልሰፍና በማግኘት ላይ የተመሰረተ ነው።
አንደኛ፣ የኳንተም ኮምፒውተር ቴክኖሎጂ። Quantum computer quantum bit ወይም qubit በሚባል የኤሌክትሮን spin የሚሰራ ሲሆን አሁን ካለው ዲጂታል ኮምፒውተር ከሚሰራበት የዜሮና የአንድ binary operation የተለየ ነው። Quantum computer superposition እና entanglement በሚባሉ quantum state ተጠቅሞ calculation የሚያደርግ ሲሆን አንድ quantum computer በምድራችን ላይ ካሉ የዲጂታል ኮምፒውተሮች በላይ የላቀ ስራን መስራት ይችላል። ውድ ተመልካቾቼ፣ ቀጣይ በምሰራቸው ቪዲዮዎች ላይ ኳንተም ኮምፒውተርም ሆነ ዲጂታል ኮምፒውተርን አስመልክቶ ሰፋ ያለ ማብራሪያዎች የምሰጥ ይሆናል። ሁለተኛ፣ የ fusion reactor ወይም የከዋክብቶችን ጉልበት በምድራችን ላይ የመትከል ቴክኖሎጂ። ይህ nuclear power plant እስካሁን እንደምናውቀው የዩራኒየም isotope ወይም ዩራኒየም 237 የአተም ክፍፍል በሚፈጥረው ኃይል መሰረት ያደረገ ሳይሆን ነገር ግን አነስተኛ አይሶቶፖችን ማለትም ሁለቱ የሃይድሮጅን አይሶቶፖች እነዚህም deuterium እና tritium fuse አድርገው የሊቲየም አቶምን በሚፈጥሩበት ጽግበራ የሚገኘውን ኃይል የመጠቀም ቴክኖሎጂ ነው።
ይህ የ fusion ቴክኖሎጂ ምርምር በስኬት ሲጠናቀቅ ዓለማችንን green and unlimited የጉልበት ባለቤት ያደርጋታል።
ውድ ተመልካቾች፣ fusion ን በተመለከተ ሰፋ ያለ ግንዛቤ ማግኘት ከፈለጋችሁ በዚሁ ቻናል ላይ የተሰሩትን ኮከብን በምድራችን ላይ መትከልና ቻይና ህዋ ላይ ምን ልትገነባ ነው በሚል ርዕስ የተሰሩትን ቪዲዮዎች ብትመለከቱ ሰፋ ያለ ግንዛቤዎችን ማግኘት የምትችሉ ይሆናል።
በሶስተኛ ደረጃ የሚመጣው የቴክኖሎጂ ፉክክር ደግሞ የ space ምርምርና ሀሰሳ ነው። ሀገራት በጥልቁ የህዋ ክፍሎች ውስጥ ያሉትን ፕላኔቶችና ለመሬት በቅርበት የሚገኙ ከዋክብትና አስትሮይድን አማራጭ የሀብትና የጥሬ ዕቃ ምንጭ ለማድረግ እየተፎካከሩ ይገኛሉ። ታዲያ ማርስን የመቀራመት ተልዕኮ ከዚሁ ግብ መካከል የሚጠቀስ ነው።
በእነዚህ ሶስቱ የቴክኖሎጂ ግኝት ቀደምት መሆን የሚችል ማንኛውም ሀገር ቀጣይ የዓለም leading nation ወይም መሪ ሀገር መሆኑን የሚያረጋግጥ ይሆናል። ታዲያ አሁን ባለው ወቅታዊ የቴክኖሎጂ ፉክክር መሰረት ቻይናና አሜሪካ የመሪነቱን ደረጃ ለመውሰድ እየተሽቀዳደሙ ሲሆን fusion በተመለከተ ቻይና ስትመራ፣ የኳንተም ኮምፒውተር ጥናትና ምርምርን ደግሞ ሚዛኑ በአሜሪካ እጅ እንዳለ መረጃዎች ያሳያሉ።
ህዋ ላይ በሚደረገው ፉክክር አሜሪካ ከሶቪየት ኅብረት ቀጥሎ ረጅም ታሪክ ያላት ሲሆን ቻይና በቅርቡ ተቀላቅላ ቲያንጎንጓን የሚባል የግሏን የ space station እየገነባች ትገኛለች። የማርስ አሰሳንም ቢሆን ከአሜሪካ ቀጥላ ሁለተኛዋን Curiosity rover በስኬት ማሳረፍ የቻለች ሀገር በመሆን ለአሜሪካ ተፎካካሪ ሀገር መሆኗን አሳይታለች። ከላይ እንደጠቀስኩት የእነዚህ ቴክኖሎጂ ቀዳሚ ባለቤት መሆን ሀገራቱ የዓለም ቀዳሚ መሪ ያደርጋቸዋል። በተለይም ኳንተም ኮምፒውተርን ቀድሞ በስኬት መገንባት የቻለ ሀገር ቀጣይ የዓለም ልዕለ ሀያል ሀገር መሆን ይችላል።
ከዚህ በተጨማሪ artificial intelligence፣ semiconductor and chip manufacturing፣ cyber security፣ hypersonic and autonomous military technology የሀገራቱ የቴክኖሎጂ መፎካከሪያ ሜዳዎች ናቸው። ውድ ተመልካቾቼ፣ በዛሬው የቪዲዮ ክፍል ይዤላችሁ የቀረብኩት የሳይንስ ቪዲዮ ከላይ የተመለከታችሁትን ይመስል ነበር። ቀጣይ በሌላ የሳይንስ የቪዲዮ ክፍል እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ።